ተመልሰናል ተመልካቾቻችን፣ አብራችሁን ስላላችሁ ከልብ እናመሰግናለን። እንግዲህ 20 ዓመት በትዳር ቆይተዋል እና የ20 ዓመት የትዳር ቆይታቸው ምን እንደሚመስል እያጋሩ ነው የሚገኙት። ስለመጣችሁ በድጋሚ በጣም አመሰግናለሁ። ከሁለታችሁ የሚቀናው ማን ነው? በትዳር ህይወታችሁ ውስጥ ከባድ የነበረው ነገር ምን ነበረ? እንዴት ሳለፋችሁት?
የሚቀናው ማን ነው?
ትቀናለች? እሺ።
በትዳር ህይወታችን ውስጥ አሜን ብዙ የገጠመን ነገር የለም። ግን ጋብቻ ላይ አንድ ጊዜ እንትን የቀናት ጉዳይ ጭቅጭቅ ተነስቶ ነበር እና የኔ family ጥር ላይ ነው ማግባት ያለብህ አሉ። የሮሚ ደግሞ ጥቅምት ህዳር ነው አሉ። የገና ጾም እንትን ሳይል ሳይገባ ከፍተኛ ውዝግብ ተነሳ።
ያን ያህል ምክንያት አላቸው ከወሩ ጋር?
በጣም very እንትን ነው፣ ብዙ እንትን የለውም። I think father የተወለደ የ father አባት የተወለዱበት ቀን ይሁን ምን የሆኑበት አላውቅም፣ ብቻ በሱ ጊዜ ነው መሆን ያለበት የሚል እና ደግሞ ሰርግ ብዙ ጊዜ ጥር ነው ወሩ። እንደሱ አይነት ነገር ተነሳ። በዚህ እንትን ተነሳ ውዝግብ። በዚህ ምክንያት አለፈ እንትኑ። ሁለታችንም ወገኖች ሁለቱም ወገኖች እምቢ አሉ። አይ በቃ ይለፍ ተባለ፣ አለፈ። እና ከዛ በኋላ ነው እንደውም ከፍ ባለ ሁኔታ ጥር ላይ አንድ ዓመት ከምናምን
2 ዓመት በኋላ።
አንድ ዓመት ከ8 ወር እንደ
አዎ፣ 1 ዓመት ከ8 ወር ምናምን።
በቀን አለመስማማት ምክንያት ይሄ ሁሉ ጊዜ ሄዶ ማለት ነው።
አለፈ። ይሄ ሁሉ ጊዜ ግን ጥሩ አደረጉ። በኋላ ስናስበው ጥሩ አደረጉ ነው ያልነው። አንደኛ እንደው ቀለል ያለ የሰርግ እንትን ነበረ ያሰብነው። በኋላ ግን በጣም ከፍ ያለ ወደ 4000 ሰው የተጠራበት ሰርግ ነበረ። ትልቁ አዳራሽ ኤግዚቢሽን ማዕከል ነበረ የዛን ጊዜ ያለው፣ ያን ያህል ሰው ሊያስተናግድ የሚችል እሱ ጋር ሆነ። ድብልቅልቅ ያለ ሰርግ ሆኖ አለፈ። እሱን አስታውሳለሁኝ እንግዲህ አስቸጋሪ የነበረው ጊዜ። ከዛ ውጪ በጣም አስቸጋሪ የሆነ ጊዜ ብዙም እኔ አይታይም። ሮሚ ትዝ ካላት ካለ።
እንደውም ሮሚ አያይዘሽ ብዙ ሰው አሁን በተለይ በእናንተ ሙያ ውስጥ ትዳር ውስጥ ሲገባ በጣም እንደ መጥፎ ነገር፣ እንደ ከባድ ነገር፣ ስራን የሚፈትን ነገር ተደርጎ ነው የሚታየው። ትዳር እንደዛ አይነት መሳል አለና ትዳር የምርም ከባድ ነው ወይ በእናንተ ህይወት ስላያችሁ? ትዳርንስ ከባድ የሚያደርገው ከስራው አንጻር ምንድን ነው?
ከስራው አንጻር ማለት ከ art ኡ?
ከ art ኡ አንጻር።
ከ art ትዳርን ከባድ የሚያደርገው ከ art ኡ አንጻር እንኳን ያው እንዴት ነው የህዝቡ አቀባበልና እንትኑ ነው። እንዴት ብዬ ልግለጸው?
እኔ ልግለጽልሽ። ቆይ፣
እሺ።
ከባድ የሚያደርገው ከኛ ሙያ አንጻር ምንድን ነው? ሴቶች ከሆኑ ብዙ የመፈለግ ነገር በወንዶች፣ ወንዶች ከሆኑ ደግሞ እንደዚህ አይነት እና እነሱ ነገሮች ለአንደኛው ወገን በተለይ ምቾት አይሰጡም። እኔ አሁን አብረን እያለን በፊት እንደዚህ በ boyfriend girlfriend ጊዜ ስንሄድ በቃ መንገድ ላይ መቆም ነው። ወንዱም እንትን ሴቱ ሁሉም እንትን ይሆናልና ይሄ ነገር ትንሽ ምቾት ይነሳል። ይሄንን ግን በደንብ entertain ማድረግ ያስፈልጋል። ይሄንን entertain ማድረግ ከተቻለ ቀላል ነው የሚሆነው። አለበለዚያ ሰላም ያለ ሰው ሁሉ ሌላ ነገር የሚመስለው እንደዚህ የሆነ ነገር ከሆነ ከባድ ነው የሚሆነው እና እሱ ነገር ከባድ ነበር። ለዚህ ነው እንደውም እኛ የመጀመሪያ እንትን የገዛ ነው እንትን ነው መኪና ነው የገዛ ነው። ለምን በቃ ገብተሽ በጣም ከርካሳም ብትሆን ማምለጫሽ ነች የምትሆነው። መንገድ ላይ ብዙ አትሄጂም፣ ታክሲ ውስጥ እንትን ውስጥ ምናምን። አዎ፣ እሱን ለመቀነስ እንደሱ ነው ያደረግነው እና እነዚህ ከባድ ይመስሉኛል። እና ደግሞ አንዳንድ ጊዜ የራሱ የአርቲስቱ ጥንካሬ ከሌለ ደግሞ አሳሳችም ናቸው እና በጣም expect የማያደርገውን አንድ ትልቅ ሰው ወይም ደግሞ አንድ ሌላም እንደዚሁ በሴትም ደረጃ ቢሆን እንደዚህ የሆነን ሰው የሆነችን ሰው የማግኘት እድሉ possibility ው ሰፊ ስለሆነ ያለውን የያዘውን እንትኑን ትዳሩን ሊለቅ የሚችልበት ብዙ አጋጣሚ ስላለ፣ ብዙም በእንትን ውስጥ ስላየ በህይወት ውስጥ እሱን መቋቋም በጣም ያስፈልጋል። እሱን የተቋቋመ ሰው ያልፈዋል ይሄንን። እና እነዚህ ፈታኝ ይመስሉኛል እኔ የእኛን ሙያ ላልሽው ማለት ነው።
ደስ ይላል። ወደ አንቺ ልመለስ ስላልመለስሽልኝ ቅድም በጓደኝነት እያላችሁ ፍቅረኛ እያላችሁ የነበራችሁ ነገርና ትዳር ውስጥ ስትገቡ የተዋችሁት ነገር ምንድን ነው? በፊት የምታረጉት አሁን የማታረጉት የተቀየረ ነገር ከድሮ ምንድን ነው? ብዙ ሰዎች የፍቅር ህይወትና የትዳር ህይወት በጣም የተለያየ ነው፣ ብዙ ነገር ይቀየራል ብለው ያምናሉና በእናንተ ህይወት ውስጥ ምን ይመስላል?
ያው አሁን ላይ የሚቀየረው ትዳር ውስጥ ስትሆኚ ኃላፊነቶች አሉ። ለምሳሌ አሁን በቀን ውስጥ ድሮ ምሳ በላሽ፣ ምሳ በላ፣ እንትን በላ እየተባለ በቀን ሶስት አራት አምስቴ መደዋወል ይኖር ነበር። ግን ትዳር ላይ ስትሆኚ ደግሞ ስለ ስራ ሊሆን ይችላል፣ ስለ ሊሆን ይችላል። ይሄኛው ደህና ነሽ እንዴት ነሽ የሚለው ይቅርና እንዲህ ይሁን እንዲያ ይሁን ወደሚለው ይመጣል ማለት ነው። ወደ ኃላፊነት ይገባል። ለውጥ ሳይሆን ያው መሆን የሚገባው ነገር ነው። ምክንያቱም የልጆች እናት ስንሆን አባትና እናት ስትሆኚ ኃላፊነቶች በሙሉ አንቺ ላይ ሲሆኑ ይሄ የድሮ romantic የሆነው ነገር ሊቀንስ ይችላል። ይጠፋል ማለት ሳይሆን ሊቀንስ ይችላል። እሱ ነው ለውጡ የሚመስለኝ።
አዎ፣ እሱ የምትተየውም ነገር አለ፣ ግን እንትንም የምትተየው ነገር አለ። ለምሳሌ ሌላ ጊዜ አሁን ብድግ ብለሽ ለምሳሌ ክፍለ ሀገር ይሁን ወይ የሆነ ዝግጅት ላይ ይሁን ምናምን ብድግ ብለሽ ትሄጃለሽ ተነስተሽ ከመሬት ተነስተሽ። አሁን ግን ከተወሰነ ቀን በፊት ዝም ብሎ ብድግ ብሎ መሄድ ከባድ ነው የሚሆነው። ምክንያቱም ኃላፊነቱ ምኑ ምኑ እንደተባለው ስላለ። ሌላ ምን ነበር?
እንደዚህ ፍቅራችሁ እንዳለ እንዲቆይ ሲያደርጋችሁት ነገር ምንድን ነው? ትዳር ላይ ያስቀጠላችሁት ነገር?
እሱ ምንድነው ደረጃ አለው ብዬ አስባለሁ። እኔ መጀመሪያ የዛን ጊዜ እንዳልኩሽ ገና ስትተዋወቂ ያለው ነገር እሱ እያደገ እያደገ
Romantic ነን ሁለታችንም ስላላችሁ ነው የጠየኳችሁ።
Specially እኔ ስለሆንኩ ምንድነው romantic የምልሽ እንዴት ነው እሱን ይዘሽ ነው የምጠብቂው። በፊት ለምሳሌ ከሚኖረው ነገር የተለወጠ ነገር አለ። የተለወጠው ነገር ምንድነው? እያደገ ነው፣ matured እያደረገ ይሄዳል። የመነፋፈቁ ነገር once in a week ወይም twice in a week ምናምን ትገናኝ ነበር። አሁን daily ያለሽ ምናምን እንደዚህ ስለሚሆን ከዛ ውጭ ግን እሱ እንዲቀጥል ያደረግነው ምንድነው አሁን ደግሞ ከልጆች ጋር ከእንደዚህ ከ family ጋር እሱን ደግሞ ይዘሽ ትቀጥይ አሳደግ ነው እንጂ እሱን አልተው ነው። ይሄ ብን ብለሽ የምትወራጭበት ጊዜ እሱ እየሰከነ አይደል ይመጣው፣ እየሰከነ ይመጣል። በሱ ልክ እንትን እያደረግነው ነው እየያዝነው ነው እንጂ ብዙ በቃ በፊት እንትን ነበር አሁን እርግፍ አድርገን ትተን እንደዚህ የሚባል ነገር የለም። አሁንም አሁንም ያው ነው። አሁን
ለራት የመውጣት ነገር እንደ ድሮ የመዝናናቱ ነገር ይቀጥላል። በኃላፊነትም ውስጥ ሆኖ በዚሁ አጋጣሚ ስላገኟችሁና ድጋሚም ስለተገናኘን ስለመጣችሁ ደስ ብሎኛል። በድጋሚ እንኳን አደረሳችሁ። ካፒታል ሆቴል እና ስፓ የ20ኛ ዓመታችሁን ምክንያት በማድረግ ብዙ ኃላፊነት ስለሚበዛባችሁ የአንድ ቀን ምሳ ላይ ወይም ራት ላይ ቆንጆ ባህላዊ ሬስቶራንታችሁን ታውቁታላችሁ፣ ካፒታል ሆቴል ቆንጆ ምሳ ወይም ቆንጆ ራት እንድትበሉ ጋብዟችኋል። በዚሁ አጋጣሚ ማለት ነው። እኔም አመሰግናለሁ በእናንተ ስም ስለሚጋብዛችሁ ሄዳችሁ እንድትዝናኑ ጋብዣችኋለሁ። እንግዲህ እስካሁን ስላለው ነገር ስለ ህይወቱ፣ ስራችሁ ላይ ስለመቻቻላችሁ፣ ስለ ፍቅራችሁ እያወራን ቆየን። ሰው ናችሁና ደግሞ ብዙ ሰው value በሚሰጠው በሚወደው ሰው ነው የሚናደደው አይደል? የመናደድ ነገሩም እንደውም ይጨምራል። ምን ሲያደርግ ነው የሚያናድድሽ?
እኔ እንኳን ትቀናለች አለ ቅድም። ቅናት አይደለም። እንዴት ነው ሰው ኃላፊነቱን አውቆ ለምሳሌ አሁን ስልክ ደውሎ ያለበትን ቦታ የማያሳውቅ ሰው ያናድደኛል። እሱን ለምን አታደርግም ነው አንዱ። ሌላው ደግሞ አልቀናም እኔ። ቅናት የሚባለው እሱ respond ካደረገ ሰዎች አሁን እሱ የህዝብ ሰው ስለሆነ ማን የትኛውም ሰው ሊያቅፈው ሊስመው ምን ሊያደርገው ይችላል። በዛን ወቅት እኔ ምንም የሚሰማኝ ስሜት የለም። ከዛ ያለፈ ነገር ሲሆን ግን ሊያናድደኝ ይችላል እንጂ እንትን አይደለም።
አሁን ይኸውልሽ የተጠየቅሽው ምንድን ነው የጠየቅሻት?
ምን ሲያደርግ ነው የሚያናድድሽ?
አዎ ነው የደረስሽው።
ወይ በጣም ያናድድሽ ጸባዩ?
ብዙ ጊዜ አያናድደኝም ሰርሽ፣ እውነት ለመናገር አያናድድም።
የስልኩ ነው በጣም ያናድድሽ።
ያው ስልኩን ለነገሩ ትቷል። አሁን ድሮ ነበር።
ስልኩ ለምን መሰለሽ? ቆይ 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 አይደለም፣ ቆይ ስልኩ መሰለሽ ሁልጊዜ የሆነ እኮ በጣም ያስቀኝ ነገር፣ ቆይ እንደው መነጽር አይ መነጽር የለም።
ሳታረግ አውራች።
ምን መሰለሽ፣ አሁን ስልክ ያለችው ሮሚ now and then ነው የሚደወልብሽ። አንዳንድ ጊዜ አንዳንድ አጋጣሚዎች በጣም ደስ የሚሉ አጋጣሚዎች አሉ። ሁሉም even camera crew ራሱ አሁን ቢጠየቅ የሚናገረው አጋጣሚዎች አሉ። ድንገት ሄደሽ እራት ለመብላት ብለሽ ወይ ደግሞ ምሳ ለመብላት ብለሽ ሄደሽ ጨዋታ ይደምቃል፣ የሩቅ ጓደኛ ይመጣል፣ ምን ይላል እና እዛ ጋር ድምቅ ብለሽ እንትን ስትይ መደበኛ ሰዓትሽን ታልፊያለሽ፣ ቤት መግቢያሽን እና ይደወላል። ቆይ ከጓደኞቼ ጋር እንደዚህ የት መቼ መቼ እንትን የሆነ ምናምን ትል፣ አይ አሁን አግኝቻቸው ነው። ታዲያ ካገኛቸው ቀጠሮ ይዛችሁ እንትን ያ ነገር አይደገምም። ቀጠሮ ይዘን ሌላ ቀን እንገናኝ ብለን totally አይደገምም። በቃ የለም እሱ ይጠፋል mood ኡ እና ያ mood እንዳይበላሽ ብለሽ ትቀጥያለሽ። ከዛ ይደወላል። ሲደወል silent ታደርጊያለሽ። ያኔ ጀት ትሆናለች። መጨረሻ ላይ በቃ እሱን መስዋዕትነት መክፈል ይሻላል። ያንን group ያንን እንትን ምናምን ከምታጭው መስዋዕትነት ትከፍሊና የሚያጋጥምሽን ነገር ወይም ደግሞ የሚደርስብሽ ነገር መቀበል። ከዛ ትገቢያለሽ። ለምሳሌ 2 ሰዓት ትገቢ እንደሆነ 4 ሰዓት 5 ሰዓት ልትገቢ ትችያለሽ ማለት ነው። ትመጫለሽ። ከዛ በኋላ ያው እንደዚህ ትያለሽ፣ የፈለገሽው
መልስ
ትመከሪያለሽ፣ ትዘከሪያለሽ፣ ብዙ ነገር አለ። ይሄ ለብዙዎች በእውነት ትምህርትም ሊሆን የሚችል ነገር ነውና በተቻላችሁ መጠን ወይ ጨዋታውን ቆረጡትና ሄዱ፣ አለዛ የሚደርስባችሁ ነገር እንደዚህ ብላችሁ ተቀበሉ። በቃ እንደዚህ ሆኖ አንተ እንደዚህ እንትን ሰተር ያለበትን ሳትናገር ብትጠፋስ ብትሞትስ ምናምን ምናምን እግዚአብሔር እንግዲህ ያልሽ ዝም ትያለሽ። ይሄ ነገር ነው እሷን የሚያናዳት እንጂ ሌላ የሚያናድዳት ነገር ብዙ
አንቺ የምትናደጅበትን ነገር እንደዚህ ከገለጸ አይቀር በዛው ተመሰጥኩኝና ከሮሚ በጣም የምትወድላትም ነገር በጣም የሚያስደስት ነገሯ ምንድን ነው? ስለምትወዳት ስለምታፈቅራት ብዙ ነገሯ ሊያስደስት ይችላል፣ ግን በይበልጥ?
እኔ በጣም ደስ የሚለኝ ነገር ለሰው ያላት ነገር ደስ ይለኛል። ለሰው ያላት ፍቅር፣ ለተቸገረ ሰው የምታደርገው ነገር፣ እንደዚህ እንትን ለሆነ ሰው አንዳንዴ like እንትን ይሆናል፣ ምንድን ነው እሱ ብዙ ይሆናል፣ I mean ከአቅምሽ በላይ ሁሉ ሊሆን ይችላል እና መስዋዕትነት የመክፈል እንትን ታደርጋለች። እንዴ በቃ ይሄ እኮ ነገር በዚህ ልክ ነው ልታደርግ የምትችይው፣ በልኩ መደረግ ያለበትን ነገር እኔም አምናለሁ፣ በጣም አምናለሁ። ግን ከፍተኛ የሆነ እንዲህ አይነት እንትን አላት እና አንዳንዴ በወቅቱ over ሲሆን እንትን ሊያደርግ ይችላል። ግን እሱ part በጣም የሚያስደስተኝ ነው እና ከሰው ጋር ለመኖር ከሰው ጋር እንትን ለማድረግ ትልቅ መሰረታዊ ነገር ስለሆነ ማለት ነው። እሱም part በጣም እወድላታለሁ። ከዛ ውጪ constant የሆነ እንትን አላት። Like ጠዋት ትነሳለች፣ ልጃችን ትምህርት ቤት የመውሰድ እንትን ልጆቻችን ከትልቁም ጀምሮ እስካሁን ድረስ ያለው ነገር ነው። እሱ ይቀጥላል። እሱን ታደርጋለች፣ ቢሮ ትገባለች፣ ምናምን የተመጠነ እንትን ነው ያላት ፕሮግራም እንትን እንደዚህ እንደዚህ። ምሽትም ላይ የራሷን movie ዎች ታያለች፣ ምን ትላለች ምናምን። ልክ ሰዓቷ ሲደርስ እኔ የታለ ይሄ ሰውዬ ይባላል፣ ሰውየው የታለ የሚለው ነገርና እነዚህ ነገሮቿ ይሄ እንትን የሆነ ነገር የለም፣ የተሰመረ ነገር የማድረግ ነገር ደስ ይላል። ዛሬ እንትን ነገ ምናምን፣ ዛሬ የሆነ romantic ነገ አውሬ ተነገ ወዲያ እንትን እንደዚህ አይነት ነገር የለባትም። ይሄ ያስደስተኛል። ከዛ ውጪ በጣም ብዙ ነገር አሉ የሚያስደስቱኝ፣ ግን ይሄ ጥሩ ነገር ነው።
እውነት ነው። እኛም እናመሰግንሻለን በሰራዊትና በስራዎቹ ስም፣ ምክንያቱም በጣም እድለኛ እንደሆንክ ነው እንዲሰማኝ ያደረገኝ ስለ አንቺ ሲያወራ ወይ ሲገልጽሽ ማለት ነው። እንግዲህ ስኬታማ የ20 ዓመት ጉዞ ካሳለፋችሁ የሁለታችሁም ስራ እንዳለበት ስለማምን ሁለታችሁም እድለኛ ናችሁ። እንደ ጥበብ ሰውና ደግሞ እንደ ባል ደግሞ እንደዚህ አይነት ሚስት ማግኘትም መታደል ነው። ስለዚህ እሱን ራሱን ችሎ ደግሞ እድለኛ ነህ ብዬ አመንኩኝ። ያስኬዳል። ጥሩ ሰው ነኝ። በ90ዎቹ ወይም ድሮ ልትጋቡ በነበራችሁበት ጊዜ እንግዲህ እንዳሁኑ social ሚዲያ ምናምን የለም፣ ቴሌግራም chat ማድረግ መጻጻፍ ምናምን የለም። የምትጠቀሙበት ከስልክ ውጭ ሌላ ምን ነበረ? ለምሳሌ ደብዳቤ ተጻጽፋችሁ ታውቃላችሁ?
መልሽ እንጂ ምንድን
ደብዳቤ ተጻጽፈን እናውቃለን፣ ግን ተራርቀን አይደለም። ለምሳሌ አሁን ያው የእሱ ሙያና የኔ ደግሞ የነበርኩበት ነገር አላግባባ ይለናል እና አንዳንዴ መነጋገር ማትችይበት ጊዜ የለም።
ድሮ ምን ነበር የምትሰሪው?
ያው እኔ ተማሪ ነበር። ከተማሪነቴ ስወጣ ተገናኘን በቃ። ከዛ ወደዚህ ሙያ ውስጥ ገባሁ ማለት ነው። ከዛ አንዳንዴ ሁለታችንም ስለምንግል እኔም በጣም እናደድ ነበር ድሮ፣ አሁን እንዳሁን ሳይሆን ማለት ነው ልጅ ሆኜ እና እኩል ነው የምንነጋገረው እና ወደ ጥል እንዳያመራ በጽሁፍ እንገላለጽ ነበር።
ስልክ የለም፣
ሞባይልም የለም። አዎ የቤት ስልክ ነው። ለቀጠሮ ራሱ ከባድ ነው አይደል? የድሮ።
የሚገርምሽ ግን እንገናኝ ነበር በሰዓታችን በእንትናችን። ማታ እንደዋወላለን፣ በተባባልነው ሰዓት እንገናኛለን። ከወጣሽ ከተጠፋፋሽ ተጠፋፋሽ ነው። ግን እሱም ሀሳብ ስላለ ነው መሰለኝ እንዳሁኑ እየመጣሁ ነው እንደዚህ ነው ምናምን ብዙ እንትን የለምና ሰዓት አለን፣ በሰዓታችን ቦታችን ላይ የምንገናኝበት እንትን አለና ደብዳቤ እንጻጻፋለን፣ ተጻጽፈናል። ብዙ ደብዳቤዎች አሉ።
በጣም ደስ ይላል። እንግዲህ ተመልካቾቻችን አብራችሁን ስላላችሁን እናመሰግናለን። ካፍታ ቆይታ በኋላ ስንመለስ ድሮ የተጻጻፏቸውን ደብዳቤዎች እንመለከታለን። መልካም ጊዜ። ተመልሰናል ተመልካቾቻችን። የምትመለከቱት አለላ ሾውን ነው። ኢትዮ ልዩ ዲዛይን እንዲሁም ደግሞ ቫምዳስ ሆቴል እና ሲኒማ አብራችሁን ስለምትሰሩ እናመሰግናለን። ካፒታል ሆቴል እና ስፓንም እናመሰግናለን። እንግዲህ ድሮ ወጣት እያሉ ሳትጋቡ በፊት ደብዳቤ እንጻጻፍ ነበር ብላችሁኛል እና ያንን ወደዛ ትዝታችሁ የሚመልስ ነገር እንድታደርጉ ስለፈለግኩኝ ነው። ያው እንዳይበዛባችሁ ብዬ ግማሽ ግማሽ ወረቀት ነው ያዘጋጀሁላችሁ። ሮሚ ለባልሽ፣ ሰራዊትም ለሚስትህ ደብዳቤ ተጻጻፍ።
ምን ብለን
ወደ ድሮ እንድትመለሱ ስለፈለግኩኝ ነው። አዎ አለቀ። አንብቡታ።
የድሮ ነው።
አዎ የድሮ ደብዳቤው ተጽፎ አልቋል። ካንቺን ጀምር።
Hi ሰርሽ፣ እንደምን ውለሃል? ይህን ደብዳቤ ለመጻፍ የፈለግኩት ከመነጋገር በጽሁፍ ማስረዳት ይቀላል ብዬ ነው። ስለሆነው ነገር ሁሉ አዝናለሁ። የተፈጠረውን ችግር ቁጭ ብለን ማውራት ስላልቻልን ነው። ካጠፋው ይቅርታ። እንዲህ ቢሆን ደስ ይለኛል። ሰላም ሁን። ያንተው ሮማን።
የድሮ እንደምጽፊ ነው የጻፍሽው። ይሄ የሰማይ እርቀቱን የኮከብ ምናምን አልነበረም።
የለም፣ እሱ ከኛ በፊት ባለው በእነ አስረስ ጊዜ ነው።
Okay። በእነ አስረስ ጊዜ።
ታላላቆቻችን።
ያንተን እንስማ እሺ።
ሮሚ እንደምን ሰንብተሻል? ከበቀደም ዕለት በኋላ እኔ ለብቻዬ ሆኜ እየተመሰጥኩ ቢሆንም ደህና ነኝ። ባለፈው በሰዓቱ ባለመድረሴ ወደ ቤትሽ ሄደሻል። ነገር ግን ምሽት ላይ በስልክ የተንጨረጨርሽብኝን ጉዳይ አስመልክቶ ላነጋግርሽ ስለምፈልግ ማታ ደውይልኝ።
እኔ በጣም ስለተበሳጨው አልደውልም ብያለሁ። ለማንኛውም ወድሻለሁ። ቻው ቻው፣ ሰራዊት ፍቅሬ ይላል። እንደዚህ አይነት ነው የምንጻጻፈው። ብዙ በጣም እንደዚህ ታተም አሁን ይሄ ቢታተም ነው።
ያንን ደስ ይል ነበር። ወደ ድሯችሁ እንደተመለሳችሁ ተስፋ አደርጋለሁ።
መለሽን በጣም።
ማታ ደውይለት፣ ስለተናደደ አይደውልልሽም።
አዎ፣ ማታ 1 ሰዓት ተኩል ማንም ሰው ስልኩን አይዝም ነበር። የኛም ቤት ስልክ የእነሱንም ቤት ስልክ የኛ ሰዓት ነበር።
በጣም ደስ ይላል። እንግዲህ ከትዳር ጨዋታችን ደግሞ ወጣ ስንል ልጁን ካፒቴን መሆን ትፈልግ ነበር። ሰው ደግሞ የሚያውቅህ ወደ art ኡ ገብተህ ነው እና ከዛ ወደዚህ እንዴት መጣ ወደ art ኡ? ያኛው ከነበረ የልጅነት ህልምህ ከአየር ኃይል ጋር የተያያዘ ምን ታሪክ አለ?
ከአየር ኃይል የተያዘ ታሪክ እውነት ነው። እኔ መሆን የምፈልገው አብራሪ ነበረ። ከአየር ኃይልነት ጋር የተያዘ ብዙ አንድ እንትን አለኝ። ለማንኛውም እኔ መሆን የምፈልገው አብራሪ ነበረ። ካፕቴን መሆን እፈልግ ነበር። እንደውም ካፕቴን ሳይሆን የጦር አብራሪ ነበር መሆን የምፈልገው፣ የጦር ጀት አብራሪ። እና አየር ኃይል ሄድን። ውጤቴ አሪፍ ነበር፣ ለአየር ኃይል በቂ ነበር። ከዛ እዛ ሄድኩኝ። በእንጀራ ቁታችንን ተደርድረን ስንፈተን አዳምን መስለን ተደርድረን መጀመሪያ ያስወጣኝ እኔ ነው ሰውዬው። Master technician ማነው የሚባል ሰውዬ ነውና ሰራዊት ፍቅሬ ውጣ አለኝ። እንዴ ምን ነው? በሚቀጥለው ዓመት በደንብ በልተህና አለኝ። ቀጫጫ ነበርኩኝ፣ የሆነ በጣም የሚያስቅ አይነት ቀጫጫ እንደዚህ ያለ እና ወጣሁ። ሄድኩኝ፣ ተመልሼ አልሄድኩም። Even ብዙ ጊዜ እንደምናገረው original እንትን ሁሉ አልወሰድኩም የ SLC ሰርቲፊኬት። ከዛ ተውኩት። ግን የሚገርምሽ እዚህ ጋር ጓደኛዬን ከቤቱ ቀስቅሼ ይዤ ሄጄ የት ነው የምንሄደው አለኝ። ተነስ እንሂድ ደብረ ዘይት ምን እንሰራለን? አይ አብራሪ መሆን አለብን። እንዴ እኔ አላበርም ምን ምን ተኝቷል እሱ። ቀስቅሼ ይዤ ሄድኩኝ እና ረጅም ነን ሁለታችንም፣ ግን እሱ physically ትንሽ እንትን ነው። አንደኛ ሆኖ አለፈ እሱ አብራሪ የሆነ የጦር ጀት ምናምን፣ ከዛ ቀጥሎ ምናምን አሁን አሜሪካን ሀገር ትልቅ እንትን senior pilot ነው እና እሱ ትዝ ይለኛል። ከዛ በኋላ ግን ወደዚህኛው የሄድኩት ከልጅነትም ጀምሮ አለ ስሜቱ፣ ይሄ የ art ኡ ስሜት። በኋላ ግን Military National Military Service second round ነኝ እኔ። እዛ ሆነን ነው ይሄ ጉዳይ ከፍ እያለ የመጣው። ከዛ እዛ በደንብ እየተጻፈ ምን እያለ እዛ ያለው ሚዲያው ላይ ምናምኑ ላይ ምናምኑ ላይ በደንብ እየደመቀ መጣ። እሱ ብዙ ታሪክ አለው። Anyways እዛ ጋር በደንብ አሪፍ ሆነን ስንመለስ ደግሞ እንደገና አናደደኝ፣ ተውኩት በቃ ቅጥል ነው። ምክንያቱም ገና አንድ አመት ሙሉ በልተሽ ባትወፍሪ for that matter ምን አይነት እና ተናደድኩኝ። Anyways ተውኩት እሱ። ከዛ እዛ ሄድን። የ national service ኡ ነገሩን ከፍ አደረገው። ስንመለስ ደግሞ ዩኒቨርሲቲም ገባንና ስነ ጽሁፍ ተማርን። እሱ ወደዛ ውስጥ ከተተን አሁን እንደምታየኝና ካፕቴንነቱ ግን እንትን ይለኝ ስለነበር አንድ ፊልም አለኝ ሂሮሺማ የሚባል ካፕቴን የሰራሁት እና መጀመሪያም የጦር ጀት አብራሪ ነበር ምናምን ምናምን የሚልና እንደውም ሽመልስ ሲያስተዋውቅ ምን አለ መድረኩን ሲመራ የነበረው እሱ ነው የፊልሙ ምርቃት ጊዜ። እና አንዳንድ ጊዜ ፊልም እንዴት ደስ ይላል አለ። ፊልም ደስ ይላል፣ ሲፈልጉ ኦባማ ሲፈልጉ ኦሳማ ሁሉ መሆን ይቻላል ምናምን የሚል ነገር ተናገረ። Anyways ከአብራሪነት ወደዚህ የመጣንበት መንገድ ባጭሩ፣ በጣም ባጭሩ ይሄን ይመስላል።
እውነት ነው። ራሱን የቻለ ፕሮግራም ያሰራል አይደል? ያኛው ነገር ስለ ትዳራችሁም ለብዙ ሰዎች አርአያ ትሆናላችሁ ብዬ ስላመንኩም እኔም ወደፊት ሳገባ የምማረው ነገር ይኖራል ብዬ በማሰብ ስለሱ እንድንጨዋወት ነው። ከሀገራችን ሴት ዘፋኞች አስቴርን በጣም እንደምትወዳት አውቃለሁ። ግን አንድ ሴት ዘፋኝ ቁመናህን ወዳው ሞዴል ላደርግ እፈልጋለሁ ብትል ሞዴል የምትሆንላት ዘፋኝ አለች? ማነች? እንወቃት።
ራሷ ነች ልትሆን የምትችለው። አዎ፣ ሌላ ሰው ለጊዜው የለኝም። እሷ ብትሆን ደስ ይለኛል፣ ደስ ይለኛል። እንትን ካለች ግን ብዙ ሞዴል የመሆን ፍላጎት።
እሺ፣ እያጠቃለልን ስለሆነ ሮሚ፣ በተለይ ለሴቶች፣ ለወጣቶች፣ ትዳር መመስረት ለሚፈልጉ፣ ትዳር በቅርቡ ለጀመሩ እንዲሁም ደግሞ ትዳር ላይ ላሉ ምን ትመክሪያለሽ? የምታስተላልፊው መልእክት ምንድን ነው? ትዳርን ፍቅርን በተመለከተ።
ትዳርን ፍቅርን በተመለከተ እኔ የምመክረው ሁሉም ሰው ተቻችሎና በፍቅር እንዲያልፍ ነው። ትዳር ውስጥ ከመግባታችን በፊት ነገሮችን በደንብ ማየት አንዱ ነው። ምክንያቱም ነገ ተፋተን ልጆችን ካለእናት ካላባት እንዳናስቀርና እነሱንም ተጎጂ እንዳናደርጋቸው ቀድሞ መተዋወቅ ጥሩ ነገር ነው። ከገባን በኋላ ደግሞ ያለውን ነገር ተቻችሎ በጥሩ ሁኔታ ለማለፍ መሞከርና ከማፍረስ ይልቅ መጠገንን መምረጥ ትልቅ ነገር ነው። መቻቻል፣ መከባበር፣ መፋቀር ጥሩ ነው እላለሁ። ሴት ልጅ ደግሞ more ትዕግስተኛም more እንትንም ብልህም ስለሆነች ቤትንና ትዳርን የመያዝ ነገር ይጠበቃል። ወንዶች ያው ብዙ ጊዜ እንግዲህ እንደዚህ ስል ሌሎቻችሁ ቅር እንዳይላችሁ ልክ እንደ ሶስተኛ ልጅ እንክብካቤ ይፈልጋሉ። ጸባያቸውንም ያው አቻችሎ መኖር ነው ትልቁ ነገር። ሴት ልጅ ነች ዋናው ትዳር እንዲቆም የምታደርገው። በብዙ ቦታ መቻልን more ከወንድ ይልቅ ሴቷ ትችላለች የሚለው ነገርን በደንብ ማወቅ ነው። ትዳር ጥሩ ነገር ነው።
በጣም ደስ ይላል። ሳርሽስ ለወጣቶች ትዳር ውስጥ ላሉ ምን ታስተላልፋለህ? ቤተሰብ ስለመመስረት ከላጤነት ይልቅ የትዳር ህይወቴን ይመስላልና ብለህ የምታስተላልፈው መልእክት የመጨረሻ መልእክታችን ስለሆነ እያጠቃለል።
ለወጣቶች ማስተላልፈው መልእክት እኔ ያው ትዳር አሪፍ ነገር እንደሆነ ነው። አንድ ትልቅ ተቋም ነው ትዳር እና ምልሽ በፈጣሪም የታወቀና ምንድነው የተመረጠልን ነገር አለ። ስለዚህ ብቻውን አይሆን ዘንድ ፈጠረለት አይደለም የሚለው ሔዋን። ስለዚህ እሱን በተመለከተ በጋራ መሆን ጥሩ ነው። Plus ከሁሉ በላይ ግን ትዳር የልጆች መሰረት ነው እና ልጆችን የምታገኙ በትዳር ውስጥ ሆነሽ ነው። Of course ከትዳር ውጭ የሚኖሩ ሊኖሩ ይችላል። እሱም ብዙ ስለማላደንቅ የሞት መድኃኒት መውለድ ነው ስለሚባል ለመውለድ ደግሞ በዚህ ተቋም ውስጥ ማለፍ አለብሽ የሚል እምነት አለኝ። ብቻሽን እንዳትሆኚ፣ ለመተጋገዝ፣ ለመረዳዳት፣ እንደ ሁለት ሆኖ እንደ አንድ ልብ ለማሰብ እና ለመራመድ ትዳር በጣም ጥሩ ነገር ነው። እኔ ወንደላጤዎች አቅማቸውና እድሜያቸው specially ከደረሰ ቢጋቡ ደስ ይለኛል። አቅም በኋላ የሚመጣ ነገር ነው። ለምሳሌ አንዳንዱ ሰው ሶፋ ይገዛል፣ ፍሪጅ ይገዛል፣ ቴሌቪዥን ይገዛል፣ የሆነች ትንሽ መኪና ይገዛል፣ ምናምን ይገዛና ሚስት ሊፈልግ ራሱን በመስታወት ሲያይ አርጅቷል እሱ ሰውዬ። እንደዚህ መሆን የለበትም። ሚስት አሁን ልትገዛ የምትፈለግ ሴት እንትን አይደለችም። ሁለቱ ተያይዘው መጥተው በጋራ አንድ ማፍራት ይችላሉ የሚል ስሜት ስላለኝ ስላላፈራው ስለሌለኝ ምናምን የሚል ነገር እንዳይኖር። እኔ ብዙ ጊዜ አሁን ሽምግልና እሄዳለሁ ለጓደኞቼ ወይም ለጓደኞቼ family ዎች ለብላ ሲሄድ በምን ያስተዳድራታል የሚል ጥያቄ ያነሳሉ የሴት ወገኖች። አዎ በምን ያስተዳድራታል ሲሉ ሊገዛት እኮ አይደለም የመጣው፣ ለምን እንደዚህ አይነት ጥያቄ ትጠይቃላችሁ ነው የምለው። I know የእነሱን feeling አውቃለሁ። Family እንደው ይህችን ወስዶ ይህችን ልጅ ወስዶ ምን ያበላታል ምን ያጠጣታል ብለው አስበው ሊሆን ይችላል። ግን more ግን ከዛ ውጭ የሚሆነው ምንድነው ሁለቱ በጋራ ሆነው አብረው ሊበሉም ሊጠጡም ይችላሉ፣ ላይበሉም ላይጠጡም ይችላሉ። For that matter okay ካለፉና እሱን አትጠብቁ ነው የምለው። የቁሳቁስ ማሟላትና መግዛት ብዙ አትጠብቁት። እሱ በኋላ የሚመጣ ነገር ነው እና በጋራ ሁኑ ነው የምለው። ወጪም ይቀንሳል ደግሞ አይደል? አዎ ምንም አንድ እንጀራ ይበሉ እንደሆነ share አድርጎ መብላት ነው። ብዙ ብዙ ስላልሆነ ማለት ነው። እንደሱ ነው መክራቸው። ቢያገቡ ጥሩ ነው። በጊዜ ቢወልዱ ጥሩ ነው። በጊዜው ቢወልዱ ጥሩ ነው።
መልሰው ለራሳቸው ጊዜ እንዲኖራቸው።
አዎ።
በጣም አመሰግናለሁ ለሰጣችሁ ጊዜ፣ ባለላሽ አብራችሁ ቆይታ ስላደረጋችሁ በጣም አመሰግናለሁ። ከዚህ በላይ የተትረፈረፈ የፍቅር፣ የስኬት፣ የጤና አመት ይሆንላችሁ።
እኛም
ድጋሚ ደግሞ ለ50ኛ ዓመት ኢዮቤል ለመገናኘት ያብቃን።
አሜን።
አመሰግናችኋለሁ። መልካም ሁሉ ይግጠማችሁ።
እኛም በጣም እናመሰግናለን። እግዚአብሔር ያክብርልን ስለጋበዝሽን፣ ስለ ኬኩም፣ ስለ ሁሉም ሁላችሁንም እናመሰግናለን።
ተመልካቾ።
ቻችን የዛሬው ያለላ ሾው ፕሮግራማችን እንግዲህ ይህንን ይመስል ነበር። እንደወደዳችሁት እንደተዝናናችሁ ተስፋ አደርጋለሁ። በማዘጋጀትና በማቅረብ ሀና ማርያም አብሬያችሁ ቆይታ አድርጊያለሁ። ከአሻም ቴሌቪዥን በተጨማሪ አለላ ሚዲያ በሚለው የዩቲዩብ ቻናላችን እንደ አማራጭነት መመልከት ትችላላችሁ። ለዛሬ እንግዲህ ከአዘጋጅ የማስታወቂያ ባለሙያ ተዋናይ አርቲስት ሰራዊት ፍቅሬ እንዲሁም ከባለቤቱ ከሮማን አየለ ጋር የነበረን ቆይታ ይህንን ይመስል ነበር። ሳምንት በተመሳሳይ ሰዓት እንገናኛለን። ደህና ሁኑ።